የሚያቅህ ያቅሃል፣ የማያቅህ ይንቅሃል የሚል አባባል አለ።
እሺ እባክህ አቤላ፣ የሚያውቅህ ያውቅሃል፣ ለማያውቅህ ይንቅሃል የሚለው የሚያውቅህ ይንቅሃል፣ ለማያውቅህ አያውቅህም በሚለው ያስማማናል ብዬ አስባለሁ። ለእርጉዝ ሴት ክብር የሌላችሁ እናንተ ልጆች ማለት ነው። ሌላኛው ደግሞ እኛ የምናውቃቸው የቡታጅራ ልጆች ምን እንበል። ሌላ በአንዳንድ ልጆች ደግሞ ሩታ ለቤተሰቦቿ ይቅርታ ትጠይቅ፣ መውለጃዋ ደርሷል፣ መውለጃዋ ደረሰ፣ ይቅርታ ሳትጠይቅ ታዲያ ለምንድነው ይቅርታ ማትጠይቀው የምትሉ ልጆችም አላችሁ። በደንብ አድርጌ አስረዳችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ልክ ስትገቡ like እያደረጋችሁ አቤላ እንግዲህ የሚያቀህ ያቀሃል፣ እማያቀህ ይንቅሃል ላለ ማለት ነው። እኛ የምናውቃችሁ ደግሞ እንንቃችኋለን። የምንንቃችሁ ደግሞ የምታደርጉትን ነገር ሁሉ እጅ እጅ ስለሚል፣ ሌላኛው ለተመልካች ክብር ስለሌላችሁ፣ ለተመልካች ወደውና ፈቅዶ የሚከተላችሁ ተመልካች ዶላራችሁ እኮ ነን እኛ ማለት ነው። ስለዚህ ለእኛ ክብር ሊኖራችሁ ይገባ ነበረ። ለእርጉዝ ሴት ራሱ ክብር ሊኖራችሁ ይገባ ነበረ። እናንተ ግን ክብር የላችሁ። እናንተ ክብር ቢኖራችሁ ለሴት ልጅ በአጠቃላይ ክብር የላችሁ። ማመናጨቅ፣ ወስዳችሁ ማጮህ፣ ሩታ ደግሞ እንደ ነብር ወስዳችሁ ነይ እዚህ ጋ ጩሂ፣ ነይ እዚህ ጋ አውሪ፣ ነይ ለከሌ መልስ ስጪ፣ ነይ ለከሌ ጠፍጥፌ፣ ነይ ለከሌ ጸጉሯን ሳቢ እያላችሁ ትወስዷታላችሁ። ኃይሏን እዛ ትጨርሳለች ማለት። እናንተ እኮ ቢኖሩባችሁ ኖሮ ማለት ነው ትንሽ ህሌናችሁ ቢያስብ ኖሮ አሁን መውለጃ የደረሰ ልጅ ወር ከምናምን የቀራት ሴት ልጅ እቤት ቁጭ በይ በቃ ሩታ ይበቃሻል፣ አትስሪ። ስለዚህ እናንተ ትወጡት ነበረ ሁሉንም ነገር ማለት ነው። እሷን አስቀምጣችሁ እናንተ የምታደርጉ ነበረ፣ እየሄዳችሁ ትሰሩ ነበረ። እሷን ደግሞ ሀ ብላችሁ ስትጀምሩ ከጎናችሁ ስለነበረች ለዛሬ ያደረሰች እሷ ጀግና ሴት ናት። እራሷ ክብሯ ዝቅ አድርጋ ብትሰራም፣ እራሷ እያሰደበችም ብትሰራም፣ ነገር ግን እናንተ ከፍ እንድትሉ አድርጋለች በስሟ ማለት ነው። የእሷ ስም የእሷ ፎቶ ካልለጠፋችሁ አይታየላችሁም፣ የታወቀ ነው። የአብርሃምን ፎቶ ካልተጠቀማቸው እንደዛው ማለት ነው። ስለዚህ ዛሬ ላይ እያዝናናችሁ በቃ የተለያየ ቦታ እየወሰዳችሁ ብታዝናኗት ነበረ። ለእናንተ እንድትንቁ አያደርጋችሁም፣ እንድትናቁ አያደርጋችሁም ነበረ። እኛ ግን ንቀናችኋል። የናቅናችሁ ደግሞ ለሴት ልጅ ክብር ስለሌላችሁ ክብረ ቢሶች ስለሆናችሁ። መቅደስ ደግሞ ናቃታለሁ ዋሽታለች ምናምን፣ ሁላችሁም ዋሽታችኋል። I'm sorry፣ ሁላችሁም ዋሽታችኋል። ያልዋሸ YouTuber የለም። ሁላችሁም ዋሽታችኋል እዚህ ጋር ማለት ነው እንዴ። እኛ የምናውቃችሁ ምን እንበል? እስከ ዛሬ ድረስ ችላ ብለናል። በዛ ላይ ደግሞ ልጅቷ እርጉዝ ወር ከምናምን የቀራትን ሴት እየወሰዳችሁ በዛም ቤት በዛም ቤት የሰው ቻናል ከወደቀ ውዳቂ ቻናል ማንሳት አለባት እንዴ ይቺ ልጅ እንዴ? እኔ ምን አላውቅም። በነገራችን ላይ አንቺ ራሷ ናት ይህንን አክል ራሷ የምታስደፍር ራሷ ናት። ሴት ልጅ እርጉዝ ስትሆን ወይም ደግሞ ጊዜዋ ሲቀራረብ ራሷ ስትር አድርጋ ትኖራለች ማለት ነው። ራሷን relax ታደርጋለች። በምጥ ሰዓት እንዳትቸገር ማድረግ ያለባትን ነገር ታደርጋለች። ራሷ ጥንካሬ እንዲኖራት ታደርጋለች እንጂ ኃይሏ ዝም ብሎ በሆነ ባልሆነ በተልካሻ ነገር አትጨርስም። ነገር ግን ሩታ ኃይሏ እዚህ ጋር እየጨረሰች ነው ያለችው እና እንግዲህ ፈጣሪ የሆናችሁ ነገር ግን አብርሃም እና አቤላ እንደዚህ ወንዶቹ ራሱ ቢሰሩ አብረው ሩታን ወደ ግል አውጥተው ለምን ጊዜዋም እየደረሰ ስለሆነ ችላ ቢሏት ጥሩ ነበረ። ነገር ግን አንጠልጥለው መዞር ነው፣ አንጠልጥለው መዞር ነው። አብርሃም ራሱ እንደውም ሲያወራት ራሱ ቀስ ብሎ አንገት ደፍቶ ነው የሚያወራት። ሌላኛውስ ሚስቱ ያልሆነችን አካል እየጮኸ ሩታ ስለምታቀኝ ነው። ኧረ ባለፈው እኮ ከህይወታቸው ወጥቻለሁ ብለህ ነበረ። ነገር ግን ዛሬ ላይ ለማንኛውም ሁላችሁም ዋሽታችኋል። ያልዋሸ የለም። ሁላችሁም ዋሽታችኋል። ይሄ ያመጣችሁ ነገር ሁሉ ምን እንደሆነ እናውቃለን እኛ። ስለዚህ እኛ አሁን እዚህ ጋር መሰደብ አንፈልግም። እኛ በእናንተ ተረፈ እኛ በእናንተ ምክንያት እኛ መሰደብ ስለሌለብን ጸጥ ማለት ነው የሚሻለው። ሌላኛው ደግሞ እንግዲህ ሩታዬ ለምንድን ነው ቤተሰቦቿን ይቅርታ ማትጠይቀው? መውለጃዋ ደርሰዋል። ስለዚህ ይቅርታ ትጠይቅ የምትሉ ልጆች አላችሁ። ቤተሰቦቿም ሄዳ አታይም። ምኑን ነው ይቅርታ የምትጠይቀው? ለምሳሌ እቺ ልጅ ለምን ስላገባች ወይስ ለምንድን ነው ይቅርታ የምትጠይቀው? ለምን ይቅርታ እንደምትጠይቅ እራሱ አላውቅም። ቤተሰቦቿን ይቅርታ ሳትጠይቅ መውለጃዋ ደርሰዋል ይቅርታ ትጠይቅ የምትሉ ብዙ ልጆች አላችሁ ማለት ነው። በውስጥ መስመር እየገባችሁ እና ለምን ነው ይቅርታ የምትጠይቀው? ያልገባኝ ነገር ስላገባች ማግባት አልነበረባትም ቆማ መቅረት ነበረባት ነው ወይስ ምንድን ነው? ወይስ እንዴት ነው? ቤተሰቦቿ ጋር አትሄድም ምናምን የምትሉ ልጆች አላችሁ። እና ባለፈው የሆነ ቀን እኔ ቪዲዮ ሰርቼ ነበር እና ሄደዋል። በነገራችን ላይ ወደ ቡታጀራ ሄዳለች ሩታ ማለት ነው። ባሏ ይዟት ሄደዋል። ስለዚህ አብረው ሄደዋል። ሌላ ደግሞ ይሄዳሉ አይሄዱም እኮ ሩታ ቤተሰቦቿ ጋር አትሄድም፣ ቤተሰቦቿን አታይም እኮ አይደለም። አልፎ አልፎ ይሄዳሉ። እሷ ደግሞ እርጉዝን ከመሆኑ አንጻር መንገዱን በጣም ሩቅ ስለሆነ ዝም ብላ እንዳስፈለጋት መሄድ አትችልም። ይሄ ደግሞ እኔ አርግዛችሁ ወይም ደግሞ ወልዳችሁ ያያችሁ ታውቁታላችሁ ብዬ አስባለሁ። እርጉዝ ሴት ያንን ያክል መንገድ አትጓዝም። ስለዚህ ትሄዳለች። ባለፈውም ሄደዋል። ባለፈው ያ ቪዲዮ ሰራው አይደለ? የሆነ በሁለተኛው ቀን በሶስተኛው ቀን ሄደው ተመለሱ ማለት ነው። እና ይሄዳሉ። ነገር ግን አሁን እቺ ልጅ ያስጠመዳት ምንድን ነው? ቪዲዮ አለመስራቷ ነው፣ ወይም ደግሞ ቪዲዮ ቀርጻ ከቤተሰቦቿ ጋር ምናምን አለመምጣቷ ነው። እሱ የራሷ ፍላጎት ሊሆን ይችላል። ቪዲዮ ላይ ማውጣት አልፈለገችም ሊሆን ይችላል፣ አይታወቅም። እና እቺ ልጅ ቤተሰቦቿን እንደማትረዳ፣ ቤተሰቦቿን እንትን እንደማትል ነው ብዙ ሰው እየተረዳ ያለው። እና ቤተሰቦቿማ በደንብ አድርጋ የያዘች ሴት ናት። ነገር ግን እዚህ ጋር ምንድን ነው YouTube channel አለመክፈቷ ነው እኔ እንትን የሚለኝ እንጂ ከዛ ውጭ ቤተሰቦቿ ጋር ሄዳ ታያለች። ባለፈውም ሄዳለች። ይሄ ሰሞኑ ማለት ነው ሄዳ ነው የተመለሰችው። ግን ቪዲዮ አልቀረጸችም። ቪዲዮ ለምን እንደማይቀረጽ አላውቅም። እና እሷ ራሷ አያስወቅሳትም ነበር ቪዲዮ ብትቀርጽና ብትለቅ ብታዩ ማለት ነው። ስለዚህ ይቅርታ የምትጠይቅበት ምንም አይነት ምክንያት የለም። ይቅርታ አንድ ሰው እኮ ሰው ስትገሉ ወይም ደግሞ ስታጠፉ ስትበድሉት ነው ይቅርታ የምትጠይቁት። በእርግጥ እናት አባትን አጥፍታችሁበትን ብቻ አይደለም ይቅርታ የምትጠይቁት፣ እና እነሱ ወልደው አሳድገው ለዛሬ ስላደረሱን ብቻ ይቅርታ መጠየቁ ትልቅ ነገር ነው ማለት ነው። እና ከዛ ውጭ ግን ይሄ ነው ይሄ ነው ልላቸው አልችልም ማለት ነው። ሲጀመርም በመውለጃው ሰዓትም እነሱ ጋር ስለምትሄድም እየደረሰም ስለሆነ፣ ነገር ግን እራሷን ሰብስባ አልተቀመጠችም። አሁን ላይ እኔ አላቅላትም። የምሬ ነው የምላችሁ ቤተሰብ፣ እኔ ዛኔ መውለጃዋ ደርሶ የምታምጥበት ክፍል ስገባ ምን አይነት እንደምትሆን እኔ የማውቀው ነገር የለምና ወንዶቹ እንደሆነ ክብር የላቸውም ለሴት ልጅ እያመናጨቁ በዛ። አሁን ትላንትና ቤላ በማቤት መጥቷል፣ በቢኒ ቤት ከማጋ መጣ፣ ከነ ቤዛ ማናት ስሟ ማጊ የምትባለው መቅደስ የተባለችው ማለት ነው። ከእሷ ጋር መጥቷል። ከዛ በኋላ መልሶ በራሱ ቤት መጣና እንትና መቅደስ ዋሽታለች፣ እውነታው ይሄ ነው፣ የሚያቀህ ያቀሃል፣ የማያቀህ ይንቃል። የምሬ ነው የምላችሁ፣ እኛ የምናውቃችሁ በጣም ነው የምንንቃችሁ። የምንንቃችሁ ደግሞ ለምን እንደሆነ ታውቃላችሁ? የውሸት ጥግ ተመልካች ቢያንስ ለተመልካች እሺ ለኛ ችግር ለተመልካቾቻችሁ እኮ ክብር ሊኖራችሁ ይገባል። ተመልካችን ተው፣ አቁሙ፣ ሰለቸን፣ ደከመን፣ በቃን ሲሉ እኮ ማቆም አለባችሁ እንዴ። 3 ወር ሙሉ ሰው ይሄድበታል እንዴ? 3 ወር ሙሉ ነውር የሚባል ነገር አለ። የምር አሁን 2 ቀን ነው የቀረው ዲኤንኤው ማለት ነው። እሱም ዲኤንኤውም ደግሞ የሆነ ይቀየርና ደግሞ ተቀየረ በቃ አልተስተካከለም በሉና ማለት ሄዱበት አሉ። እናንተ እኮ ነፍሳችሁ አይማርም። የምሬ ነው የምላችሁ። እና ለማንኛውም ቤተሰብ ሰው የሰውን ልጅ እርጉዝ ሆናች ልጅ መውለጃ የደረሰን ሴት እውነት ለመናገር ቤት አስቀምጠው እንትን ቢሏት የሆነ ቢያዝናኗት ትላንትና ቀን እንዲነሱ እዚህ ደረጃ እንዲደርሱ ያደርጋ ነበረ። በቃ መተው ነበረባቸው። ነይ ስሪ ስትባል በእርግጥ እሷም አልሰራም አትልም። ነይ ስሪ አላሰራም አለችኝ ነው የሚሏት ዩቱበሮቹ ራሱ ሲጠጓት፣ ነይ እንስራ ሩታዬ ሲሏት አልሰራም ካለች አላሰራም አለች፣ እምቢ አለች። አብርሃምም ደግሞ ና ስራ ሲባል እኮ እኔ አልሰራም አይልም፣ ሄዶ ነው የሚሰራው። ምክንያቱም አላሰራም አለ እንዳይባሉ ማለት ነው። ነገር ግን ራሳችሁ አክብራችሁ ብትኖሩና ራሳችሁን አክብራችሁ ልጃችሁን መውለጃው ብትጠባበቁ ይሻላችኋል። አብርሃምም ይሁን ሩታም ማለት ነው። ይህ ዝም ብላችሁ ኮተታ ኮተት ሰው እያመጣችሁ ማሳደግ ምናምን። አሁን ትላንትና ጭራሽ በተና ቤት ነው የመጡት። ማነው ስሙ እናንተ? ኤልያስ ነው ማነው ስሙ? እኔ አላውቅም። እሱ ጋር መጡ ትላንትና አይታችኋል ብዬ አስባለሁ። አብርሃም ሸርቶለታል። ያ ምንድነው የወደቀ ቻናሉ እያነሱለት ነው። ገባችሁ አይደለም? እና ለማንኛውም ውድ ቤተሰቦች እውነት ለመናገር ያበሳጫሉ፣ ያናድዳሉ። ነገር ግን ምንም ማድረግ አይቻልም። ግን ለተመልካች ክብር ይኖራችሁ፣ ለእርጉዝ ሴት በተለይ ለሴት ልጅ ክብር ይኖራችሁ። ተዋት፣ ግል አውጣት፣ ግል አውጣት እና እሷ በቃ አንቺ ይቅርብሽ፣ አሁን ወር ከምናምን ነው የቀረሽ፣ ስለዚህ እኛ እንጨርሰዋለን ብላችሁ አውጣት ከዚህ ጎን። ለማንኛውም ቤተሰብ ሰላም ሆኖልኝ።